ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነቢይ ዘማች ዳንኤል ካባሳ ነኝ። እንድትከታተሉ በአክብሮት እጠይቃለሁ። በዚህ ሰዓት እግዚአብሔር እንኳን ለዚች ደቂቃ ለዚህ ሰዓት በእውነት ቃሉ ለመስማት እንኳን ረዳችሁ ረዳን እላለሁ። እንጸልይ። እግዚአብሔር በቃሉ እንዲናገረን እንጸልያለን። በጸሎት ነው የምንጀምረው። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ስለሰጠህን ጊዜ ሰዓት በኢየሱስ ስም ክብር ለአንተ ይሁን። እግዚአብሔር አምላካችን አባታችን ሆይ ቅዱሱ ቃል ለመስማት ዕድማችን ላይ ቀጥለ ጤንነቶቻችን የተጠበቀ ሆኖ እግዚአብሔር ሆይ በፊት ተግኝተን ቃል ለመስማት ይህንን እድል ስለሰጠህን በኢየሱስ ክርስቶስ ስም ክብር ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ በኢየሱስ ክርስቶስ በቃል እንድትናገረን እንለምናለን። የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡም እግዚአብሔር ባንተ እንዲጎበኙ በኢየሱስ ስም ጸልናል። በዚህ ሰዓት ፕሮግራማችን ጀምረናል። አየሩ ሰዓቱ በኢየሱስ ስም ከዚች ደቂቃ ጀምሮ በመንፈሲ ቁጥጥር ስር እንድታውል ለምነናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እንሰማሃለን፣ ተናገረን በኢየሱስ ስም ስትል ልመናችን ስማለን። አሜን። ክብር ለወደደን ጌታ ለአምላካችን ለእግዚአብሔር ይሁን። በአንድ ዝማሬ በጋራ ጌታን እናመልክና ከዛ ወደ እግዚአብሔር ቃል ነው የምንሄደው። ከቃሉ በኋላ በእውነት በተለያየ እንቆቅልሽ ውስጥ ያላችሁ ለጸሎት እንድትዘጋጁ እጋብዛችኋለሁ፣ እንድትዘጋጁ። ስለዚህ በአንድ ዝማሬ በጋራ ጌታን አብረን እናመልክ ደስ እያለን። እናመልካለን። እስቲ ደስ እያለን። ሃሌሉያ።
ማቄን ቀደህ እምባዬን አበስከው፣ ቤቴን አየኸው፣ ደረስክልኝ ለምስጋና በቃሁ እኔም እንደ ሰው። በቃ አለፈ መከራው ተረሳ
ያ ሁሉ አበሳ፣
እንደ ማርያም ከበሮ ሊያነሳ ልቤ ተነሳ።
ማቄን ቀደህ
እምባዬን አበስከው፣ ቤቴን አየኸው፣ ደረስክልኝ ለምስጋና በቃሁ እኔም እንደ ሰው። በቃ አለፈ መከራ ተረሳ
ያ ሁሉ አበሳ፣
እንደ ማርያም ከበሮ ሊያነሳ ልቤ ተነሳ። ላመስግነው አምሮልኛል ዛሬ ላዜምለት
እናመልካለን።
ላመስግነው አምሮልኛል ዛሬ ላዜምለት።
ክብር ይሁንለት። እልልታ ጭብጨባ ለዚህ ጌታ ይሁንለት።
ላንተ ዘመኔን ብሰጥ ክብር ነው ለኔ፣ ይህም ሲያንስ ነው እንዲህ መሆኔ፣ ከሆንኩት በላይ ገና ሆናለሁ።
ላንተ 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 ላንተ
ምላሽ ባይሰጥም አቤት አቤት እኔ የማውቀው መልካምነትህን፣ የምናገረው ደግ መሆንህን፣ ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ ነው ገብቶ በደሜ።
ሃሌሉያ።
ያየ ያውቀዋል የቀመሰ የፍቅርና የረሰረሰ፣ ያየ ያውቀዋል የቀመሰ በፍቅር ዝናብ። እስኪ ላንተ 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 ዘመኔን ብሰጥ ክብር ነው ለኔ፣ ይህም ሲያንስ ነው እንዲህ መሆኔ፣ ከሆንኩት በላይ ገና ሆናለሁ።
ላንተ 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 ላንተ
ምላሽ ባይሰጥም አቤት አቤት ደግ መሆንህን ማሞካሸው ስውል ደጋግሜ ሱስ ሆኖብኝ ነው ገብቶ በደሜ።
በፍቅር ዝናብ ያየ ያውቀዋል የቀመሰ በፍቅር ዝናብ። አቤት አቤት አቤት፣ ላንተ ላንተ ዘመኔን ብሰጥ ክብር ነው ለኔ፣ ይህም ሲያንስ ነው እንዲህ መሆኔ፣ ከሆንኩት በላይ ገና ሆናለሁ ምላሽ ባይሰጥህ አቤት አቤት፣ የማውቀው መልካምነትህ፣ የምናገረው ደግ መሆንህ፣ ሳሞካሸው ብውል ደጋግሜ ሱስ ሆኖብኝ
ላንተ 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 እናመልካለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ እናመልካለን።
በፍቅር ዝናብ ወይኔ ወይኔ ወይኔ፣ ያየ ያውቀዋል የቀመሰ ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን
ሁሉ እያሸነፈ አንተ መሪነት ቀንና ሌሊት
ባህር ተሻግሮ
በምድረ በዳ ግብፁ ረጋግጦ
ጥቂቱ ሕዝብ አንተ ጋር ወጥቶ ብዙ ጨበጠ።
ክብር ይሁንልህ።
ሕዝብን አበዛ፣ ሕዝብን አበዛ፣
የአገሪቱንም
ወሰን አሰፋ፣
የማዳን እጅ።
ኦ ሃሌሉያ።
ሃሌሉያ።
እያሸነፈ
ዘላለም ኗሪ እንደ አምላካችን ያለ ታዳጊ ከቶ የት አለ ተወዳዳሪ?
ጩኸቱን ሰምቶ
ጩኸቱን ሰምቶ
ምስኪን ድሆች ዘይት የሚቀባ
ክብር ይሁንለት ለዚህ ጌታ።
የሚያለመልም
እስቲ አምልኩ፣ አምልኩ።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱን ወሰን አሰፋ፣ የማዳን እጁ ከሙዚቃው ጋር በእልልታ በጭብጨባ። እሰይ! አቤት አቤት አቤት! እስኪ ለመጨረሻ ማቄን ቀደህ
እንባዬን አበስከው፣ ምድር አየ ደነስክልኝ፣ ለምስጋና በቃ። እኔም እንደ ሰው
በቃ አለፈ መከራው
ተረሳ ያ ሁሉ አበሳ።
እንደ ማርያም ከበሮ ያነሳ ልቤ ተነሳ ላመስግን አምሮብኛል ዛሬ፣ ላዜም ሊቀኝ አዲስ ቅኔ፣ ላመስግን አምሮብኛል ዛሬ። በጓዳዬ ያለ አልማዜ ንብረቴ ለሰው የማሳይ ታሪኬ ኩራቴ
እሱ ነው ለኔ።
እውነተኛ ወዳጅ ጊዜ የማይለውጥ
ዛሬም ለምኑት። የማይለውጥ እሱን።
አመሰግናለሁ ዘመኔን ብሰጥ
መደምደሚያዬ
የመጨረሻዬ
ኢየሱስ፣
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 ኢየሱስ፣ ዓለም ስትንጫጫ
ዓለም ስትንጫጫ ወጀቡ
ሲበዛ
ለኔ ግን አንተ ነህ የዘላለም ተስፋ፣ እውነተኛ ወዳጅ ጊዜ የማይለውጥ። ሃሌሉያ።
ካንተ አጠገብ ተተክያለሁ፣ ስለዚህ ሕይወቴ ሁሌ ነው። ካንተ አጠገብ ተተክያለሁ፣ ስለዚህ ሕይወቴ ሁሌ ካንተ ነው። ካንተ ተተክያለሁ። ስለዚህ ሕይወቴ
ሃሌሉያ! ክብር ይሁንለት።
ስለዚህ ሕይወቴ ሁሌ ሐሴት።
ክብር ይሁንለት ለዚህ ጌታ። እልልታ፣ ጭብጨባ። ሃሌሉያ! ሃሌሉያ! ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ እንዲሁ ለልጆቻችሁ ይብዛ እላለሁ። በዚህ ሰዓት እግዚአብሔር እንኳን ለዚህ ደቂቃ ለዚህ ሰዓት አበቃን እላለሁ። ብዙዎቹ በዚህ ሰዓት ለዚህ እድል እግዚአብሔር ሰጥቷቸው በራሳቸው ፍቃድ እንደፈለጉ ጊዜያቸው በከንቱ የሚያሳልፉት ሞልቷል። እኔና እናንተ በእግዚአብሔር እርዳታ በዚህ ሰዓት በፊቱ የተገኘን ሁሉ ክብር ለዚህ ጌታ እንሰጣለን። በእልልታ በጭብጨባ ለዚህ ጌታ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ዛሬ የእግዚአብሔርን ቃል የምንመለከተው ወገኖች ሰቆቃ ኤርምያስ ምዕራፍ 3 ከቁጥር 22 ላይ ያለውን በኢየሱስ ስም የከበረውን ቃል አነባለሁ። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው፣ ርኅራኄውም አያልቅም። ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ክብር ለአምላካችን ለእግዚአብሔር ይሁንልን። ያልጠፋነው ታላቁ የእግዚአብሔር ምሕረት ፍቅር የተነሳ ነው። ርኅራኄውም ዛሬ በእውነት የእግዚአብሔር ርኅራኄ ንስሐ ለሚገቡ በር ክፍት ነው። ዛሬ በተለያየ እንቆቅልሽ ውስጥ ያላችሁ፣ በኃጢአት ውስጥ የዋኛችሁ ያላችሁ የእግዚአብሔር ምሕረት አያልቅም። ማለዳ ማለዳ እሱ አዲስ ነው። ለሚቀርቡት፣ ኃጢአታቸው ለሚናዘዙትና ከዓለም መውጣት ለሚፈልጉት፣ ከስራ ከዓለም ምኞቷ ተላቆ እግዚአብሔርን ማገልገል ለሚፈልጉት፣ መከተል ለሚፈልጉት እግዚአብሔር ወዲያውኑ ደግሞ ምሕረትን ያደርጋል። የሰው ምሕረት ያልቃል። የሰው ይቅርታ ያልቃል። የእግዚአብሔር ይቅርታ ግን ለዘላለም ነው። ሃሌሉያ። ስለዚህ በዚህ ስፍራ ላይ በደንብ እዩ። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሳ ነው። አያችሁ፣ ርኅራኄውም አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል የከበረ ቃል የእግዚአብሔር ቃል። ይቅርታ ይቅርታ ጠይቃለሁ። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ በእንደዚህ አይነት ሁኔታ ይናገረናል። የሰው ይቅርታ ሲያልቅ አትዘን። የእግዚአብሔር ይቅርታ ብቻ ካለ ለአንተ እሱ በቂ ነው። ሃሌሉያ፣ ክብር ይሁንለት። ስለዚህ ማለዳ ማለዳ አዲስ ነው። አያችሁ፣ ያልጠፋነውም ከእግዚአብሔር ታላቅ ፍቅር የተነሳ ነው።
ያልጠፋሽው ያልጠፋኸው ዛሬ እንደ ስራችን እንደምናደርገው አመፅ እንደምንሰራው ስራችን ያልጠፋነው ታላቅ የእግዚአብሔር ምሕረት የተነሳ ነው። ርኅራኄውም አልቅ። የሰው ርኅራኄ ያልቃል። የሰው ይቅርታ ያልቃል። ዛሬ የእግዚአብሔር ይቅርታ ወገኖች አይልቅም። የእግዚአብሔር ይቅርታ ሲያልቅ ያንተ ነገር በቃ። ነገር ግን ዛሬ በሰው ሰው የኔ ነገር በእውነት አላየም፣ ይቅርታ አላደርግም ብለዋል። አንተ ብቻ ከውስጥ የሆነው ይቅርታ ጠይቅ እንጂ እምቢ ይበል እንጂ የእግዚአብሔር ይቅርታ አያልቅም። ታማኝነቱ ብዙ ነውና፣ ስለዚህ ያልጠፋ ነው ከእግዚአብሔር ታላቅ ምሕረቱ የተነሳ ነው፣ ፍቅሩ የተነሳ ነው። ዛሬም ጌታ ይወድሻል፣ ይወድሃል። በአመፅ ውስጥ የወደቅከው የእግዚአብሔር ይቅርታ ሲያልቅብህ ወንድሜ ዛሬ ንስሐ ልትገባ ይገባሃል። ክብር ለአምላካችን ለእግዚአብሔር ይሁንለት። ያልጠፋ ነው ከእግዚአብሔር ከታላቁ ምሕረት የተነሳ ነው። የሰው ይቅርታ ያልቃል። የሰው ይቅርታ ያልቃል። የእግዚአብሔር ይቅርታ ግን አያልቅም። በቃ እኮ ደመደምኩ እኮ ይላል ሰው። አዎ አያችሁ፣ በቃ እኮ ደመደምኩ እኮ ይላል። ስለ አንቺ፣ ስለ አንቺ፣ ስለ አንተ ሰው ይላል። የእግዚአብሔር ቃል ከክፎቹም ራቁ። አዎ በዛ ስፍራ ላይ ወገኖቼ ራሳችሁ ያለው ነገር አቧራውም ጠርጋችሁ በእውነት በዛች ስፍራ ላይ አራግፋችሁ ለዘላለም ያ ሰው እንድትረሱ የእግዚአብሔር ቃል ቢያዘንም፣ ነገር ግን እግዚአብሔር ከዛ ሁሉ በላይ እንደሆነ የሰው ይቅርታ ይህን ያህል ያልቃል ማለት ነው። የሰው ይቅርታ ይህን ያህል ያልቃል። እንደዛ ሰው የተባለውን ሰው እግዚአብሔር ይቅር ይላል ማለት ነው። በሰው እይታ በሰው ዘንድ ይቅርታ በሰው ነግረህ አንድ ሁለት አንድ ብለህ ነግረህ እምቢ ብለህ ሶስት ብለህ እምቢ ብለህ አራት ብለህ እምቢ ብለህ ሁል ጊዜ እምቢ ብለህ ስለ ይቅርታ ወገኖቼ ስታስቡ ኢየሱስ ክርስቶስ በዚች ምድር ላይ ያለ አስተማረን እኮ። አዎ በሚገባን ቋንቋ ወንድም ብበድል ስንት ጊዜ ይቅር በል አለ? 7 ጊዜ ነው። 77 ጊዜ ማለት ምን ማለት ነው? እጥፍ ድርብ ቁጥር የሌለው ማለት ነው። ዛሬ ቁጥር የሌለውን ይቅርታ ለሰው ልጆች እንድንሰጥ እግዚአብሔር ያዘናል ማለት ነው። ስለዚህ ይቅርታ ርኅራኄው የሱ አልቅም። የሰዎች ርኅራኄ ያልቃል፣ ያከትማል። በቃ በቃ ከእንግዲህ በቃ የሱ ነገር የሰው ይቅርታ ያልቃል። የእግዚአብሔር ርኅራኄ ይቅርታ አያልቅም ለዘላለም። ስለዚህ በአመፅ ውስጥ የወደቅከው ካለ ዛሬ እጅ ልትሰበስብ ይገባል። በእውነት በአመፅ ውስጥ ያለ ኃጢአትን እየሰራ ያለ በጫትና በሲጃራ በዝሙት ጉቦ እየተቀበልክ በእውነት በዚህ አእምሮ ያሳምነህ ጉቦ የምትቀበል ዛሬ ወገኔ አስብ። እኔ የምጸልየው ጸሎት ትጸልያላችሁ። የሰማነው ቃል እግዚአብሔር ይባርክልን። አሁን ጌታ እንደ ግል አዳኝ አድርጋችሁ ለምትቀበሉ ለእናንተ የምጸልይበት ጊዜ ነው። እጆቻችሁ ወደ ላይ አድርጉ። ንስሐ የምትገቡበት ጊዜ ነው። እንጸልይ፣ በእግዚአብሔር ፊት እንጸልያለን። እኔ የምለው ጸሎት ትላላችሁ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ስም ክብር ለአንተ ይሁን። ከዛሬ ጀምሮም ሴጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በኢየሱስ ስም እግዚአብሔር ሆይ ኃጢአትን ይቅር በል። ቀሪ ዘመነ በቤቲ በቅድስና እየተመላለስኩ ስራ እየሰራው ቀሪ ዘመነ ይለቅ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም ስትል ስማኝ፣ አሜን። እግዚአብሔር ሰምቶታል። ስለዚህ ወገኖችም እግዚአብሔር ከዚች ንስሐ ከገባችሁባት ሰዓት አንስቶ የእናንተን ንስሐ ተቀብለዋል። ስለዚህ የምታደርጉትን ነገር ነግራለሁ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ንስሐ እንድትገቡ ጥሪን አስተላልፋለሁ። በመቀጠል በእግዚአብሔር ፊት የምንጸልየው በሆስፒታል በቤት ውስጥ ሆናችሁ የምትታመሙ የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አባታችን አምላካችን ሆይ ስለዚህ ሰዓት በኢየሱስ ስም ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ እጆቻቸው በእምነት የሚያማቸው ቦታ ለያዙ፣ በኮቪድ በሽታ ለሚታመሙ፣ በኩላሊት በሽታ ለሚታመሙ፣ በጨጓራ በሽታ ለሚታመሙ፣ እግዚአብሔር በደም ግፊት በሽታ ለሚታመሙ፣ ማንኛውም በሽታ ዶክተሮች ነግሯቸው አእምሮቻቸው አሳምኖ የሚያውቁት በሽታ ከዚህ ሰዓት ጀምሮ ተነቅለው እንዲወጣና ሰላም እንዲያገኙ በኢየሱስ ስም ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር በፊት እንጸልያለን። በሆስፒታል በቤት ውስጥ ሆነው የሚታመሙ እንቅልፍ የማይተኙ የሰላምን እንቅልፍ እንዲሰጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር መውለድ ላቃታት በኢየሱስ ክርስቶስ መካን የሆነችው እንድትወልድ በኢየሱስ ስም ጸልየናል። እግዚአብሔር ሆይ መካንነትን የምታስወግድ አንተ በዙፋን ላይ ነህ። እግዚአብሔር ከዚች ደቂቃ ጀምሮ በኢየሱስ ክርስቶስም አሜን ለምትል ሴት መካን ለሆነችው በኢየሱስ ክርስቶስም እግዚአብሔር ከዚች ሰዓት ጀምሮ ስራይን እንድትሰራ ልጅ ለሌላቸው ልጅ እንድታሳቅፋቸው በኢየሱስም ጸልየናል። ስራ አጥቶ ለሚንከራተቱ አገር ለአገር ለሚሄዱ በኢየሱስ ክርስቶስም እንድትጎበኛቸው ጸልየናል። በዚህ ሰዓት በዚህ ደቂቃ ጊዜ አለፈ የትዳር ለሚሉ ሴት ልጆች ወንድ ልጆች በፊት የሚያስቀምጡትን ጸሎት እንድትሰማቸው በኢየሱስም ጸልየናል። ከዚች ሰዓት ጀምሮ በኢየሱስ ክርስቶስም እግዚአብሔር ሆይ አንተ ለሷ ለሱ ያልኮን እግዚአብሔር አምላክና አባቴ ሆይ አባቴ ሆይ ስራይን እንድትሰራ ነገሮቻቸው እግዚአብሔር ያማረ እንዲሆን እንድትረዳቸው በኢየሱስ ጸልየናል። ተጋብቶ ያሉትን ደግሞ ጠላት እግዚአብሔር አእምሮቻቸው እየከሰሰ ንብረቶቻቸው ልጆቻቸው በትኖ ያሉት በፍርድ ቤት ለሚንከራተቱ ቤተሰብ በኢየሱስ ክርስቶስም አስባቸው ያ እንድታበዛላቸው በኢየሱስ ጸልየናል። በዚህ ሰዓት በዚህ ደቂቃ ላይ አገራችን ሰላም አምጣ። እግዚአብሔር በጦርነት እየተጎዳች ያለችው አገር እንድትጎበኝ በኢየሱስ ጸልየናል። ካንተ ዘንድ እርዳታ ይምጣልን። ለኢትዮጵያ ሕዝብ በኢየሱስ ክርስቶስ ምሕረት ይምጣ። በኢየሱስ ክርስቶስም አንተ በቃ ስትል እግዚአብሔር ሁሉ ነገር ሃሌሉያ። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን።